أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። እንዴት ያሉ ወገኖቻችንም አላህ ለሀገራቸው ያብቃቸው፣ ሀገራችንንም ሰላም ያድርግልን። እንደተለመደው የነቢዩላህ ኢድሪስ አለይሂ ሰላም ታሪክ ክፍል 2ን ይዤ መጥቻለሁ። እስከ ቪዲዮው ፍጻሜ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ በትህትና እንጠይቃለን። ኢድሪስ ዓለይሂ ሰላም ከሞቱ በኋላ ለተወሰኑ ዓመታት የሰው ዘሮች አላህን ያለማጋራት በብቸኝነት ያመልኩት ነበር። ያው ትውልድ ትውልድን ይተካልና አላህን በማምለክ ወደር የሌላቸው መልካምና በዘመኑ ለነበሩ ሰዎች አርአያ የሆኑት ውስን ሰዎች ህዝቡን በሞት ይለዩ ጀመር። በዘመኑ የነበሩ ህዝቦችም በእነዚያ ደጋግ ሰዎች ህልፈት እጅጉን አዝነዋል። ሀዘናቸውን ለማስታገስና እነዚያን ደጋግ የአላህ ባሮችን ለማስታወስ ሐውልት ሊሰሩላቸው ተነጋገሩበትና እቅዳቸውንም እውን በማድረግ በአምስት ታላላቅና ደጋግ ሰዎች ስም አምስት ሐውልት በከተማ መሃል አቆሙላቸው። ስማቸውም ወድ፣ ሱዋዕ፣ የጉስ፣ የዑቅና ነስር ይባላሉ። የሐውልቶቹ ስም ማለት ነው። በዚህ መልኩ እነዚህን ደጋግ ሰዎች ሁሌም ያወሷቸው ነበር። የከተማይቱ ሰዎች ለእነዚያ ደጋግ የአላህ ባሮች ካላቸው ክብር አንጻር ሐውልቶቻቸውንም ወደር የለሽ ክብር ያከብሩ ነበር። እንዲህ እንዲህ እያለ ሰው ለእነዚያ ሐውልቶች ያለው ቦታ ሁኔታውን እየቀየረ መጣ። በሐውልቱ አጠገብ ሲያልፉ ለሐውልቶች ክብር በሚል እያጎበደዱ ማለፍ ጀመሩ። ጊዜው ይነጉዳል። ክረምትና በጋ ቀጠሯቸውን ጠብቀው በፍጥነት ይተካካሉ። ክረምት ሲመጣ ዝናቡ፣ በጋ ሲመጣ ፀሐዩ የሐውልቶችን ይዘት መቀየር ሲጀምር የከተማይቱ ነዋሪዎች ሐውልቶችን ከውድመት ለመታደግ አንድ ቤተ አምልኮ ውስጥ ሊያስገቧቸው ወሰኑ። ይቺ ጠጋ ጠጋ ዕቃ ለማንሳት ነው። ሐውልቶችን መጠለያ ውስጥ ካስገቡ በኋላ ለሐውልቶቹ ያላቸው ቦታ ይበልጥ ጨመረ። በገቡና በወጡ ቁጥር ለሐውልቶቹ ማጎብደድ ጀመሩ። ያን ጊዜ አላህ ሱብሓነሁ ወተዓላ ከእነዚያ ህዝቦች ወደ ቀጥተኛው መንገድ ይመራቸው ዘንድ ኑሕ የተባሉ መልእክተኛን አስነሳ። የኢድሪስ ዓለይሂ ሰላም ታሪክ እዚህ ጋር ያበቃል። በአላህ ፍቃድ የነቢዩላህ ኑሕ ዓለይሂ ሰላም ታሪክ ይቀጥላል። በቀጣይ ፕሮግራም እስከምንገናኝ ደህና ሁኑልኝ። Like፣ share ማድረጋችሁን አትርሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።